ከረማችሁልን የምንወዳችሁ ተመልካቾቻችን፣ የእንጫወት ፕሮግራማችንን ይዘን መጥተናል።
የእንጫወት ፕሮግራም የመጨረሻው ነው እንግዲህ፣ የስድስተኛው season የመጨረሻው ፕሮግራም ነው ዛሬ።
አዎ፣ የምዕራፍ 6 የክፍል 13 ፕሮግራማችን ነው። እንግዲህ በአሁኑ በአዲስ መልክ ማለት ይቻላል season break አናደርግ፣ እረፍት አናደርግም።
እረፍት አናደርግም። አዎ እንዴ ምን ያደርጋል። ከዚህ በፊት እንግዲህ 13 ፕሮግራሞችን ሰራና 13 ሳምንት እናርፋለን።
3 ሳምንት አዎ፣
እድሜ ላንቺ አይ ለኛ ልበለው አይደለም።
እኔ አንዴ እያረፍን አስቸግረን ተመልካቾች እባካችሁ አትጥፉ፣ በመሀል ስትጠፉ እየረሳናችሁ ነው የሚል መልእክት መጣለን እና
አዎ ከዚህ በኋላ ላንጠፋ ቃል ገብተን ያው የሚቀጥለው ሳምንት ደግሞ ፕሮግራማችን አዲሱን ሰባተኛው season አሃዱ ብለን እንጀምራለን።
የመጀመሪያውን ክፍል ይዘን እንመጣለን የሚቀጥለው ሳምንት።
አዎ
የዛሬው ግን እንደ መዝጊያ ሳይሆን በመደበኛ ፕሮግራማችን ነው ያለ ነው አይደለ?
ትክክል ነው። ቲጂ እንዴት ነሽ? ሳምንቱ እንዴት አለፈ?
ሳምንቱ እንግዲህ ቆንጆ ነበር። የተለያዩ አዳዲስ ክስተቶች ነበሩ አይደል?
ምን አለፈን?
ዱላ ይዘህ አስበኸዋል?
ፀሐይና ጨረቃ እንዲሁም ምድር ተላለፉ።
እውነት ነው። እንግዲህ በአሜሪካ ታሪክ ከረጅም ዓመታት በኋላ ነው የፀሐይ ግርዶሽ የታየው።
አዎ የፀሐይ ግርዶሽ የሚገርም ነው። አየሽው ግን ቲጂ ማየት ቻልሽ?
Honestly አላየሁትም።
መነጽር የለሽ?
በአንተ ስልክ አይቼዋለሁ።
አዎ እንግዲህ አሜሪካን ሀገር በሚገርም ሁኔታ ከረጅም ዓመታት በኋላ የፀሐይ ግርዶሽ ታይቷል።
አዎ፣
በብዛት ያዩት ሀገሮች ውስን ናቸው። ግን እኛ እዚህ ዲሲ ያለነውም ሰዎች ለማየት የተወሰነ ችለናል።
የት ሄድክ ለማየት መጀመሪያ?
የሚገርም ነበር። እኔ ዲሲ መሀል ላይ ነበርኩኝ። ህዝቡ መነጽር አለ እንግዲህ ለማየት የሆነ special የሆነ መነጽር አለ።
የሚሸጥ
በሱ ካልሆነ አይንን እስከ ማሳወር ደረጃ ይደርሳል ይባላል። በአይን ሙሉ ለሙሉ ከታየ።
አዎ፣
ፀሐይ ግርዶሽ እንግዲህ ብዙ ሰምታችኋል። እንግዲህ የፀሐይ ግርዶሽ ማለት በፀሐይና በምድር መሀል ጨረቃ መሀል ላይ ስታልፍ ነው። ለተወሰነች ደቂቃ ነው፣ ግን የሚገርም የሚገርም ውብ የሆነ scene ነው የሚፈጥረው።
ውብ ነገር ነው የሚታየው።
ምድር ለተወሰነች ጊዜ የተወሰኑ part ወደ ጥላ ይሸፍናታል፣ እንደ ጨለማ እንደመሆኑ ይሸፍናታል ለተወሰነች ደቂቃ።
ደም አየህ፣ እኔ ቤቴ ቁጭ ብዬ ምድር በደመና ስትሸፈን አይቻለሁ።
አመለጠኝ።
Honestly ጨለም ብሎ ነበር ሀገሩ ራሱ።
አዎ ደም ጨለማ። አዎ ግን እዚህ ዲሲ ላይ በጣም አልጨለመም፣ የተወሰነ ነው ደብዘዝ እንደማለት ያለው። ብዙ state ኦች ግን እንደ ሳውዝ ካሮላይና አይነት ብዙ ብዙ አሪዞና ብዙ ቦታዎች በደንብ አይተዋል። በደንብ ያዩት ሰዎች ምንድነው ሙሉ ለሙሉ ተሸፍና ትንሽዬ ወጣ ስትል ፀሐይ እንደዚህ ነጸብራቋ ሲወጣ እንዲሁም ደግሞ ትንሽ አለፍ ስትል እንደ diamond ring የሚመስል አይነት ምስል የሚገርም የሚገርም ነበርና የአሜሪካን ሕዝብ በየቦታው ወጥቶ ውጭ ላይ በሚገርም ሁኔታ ሲያይ ነበረ።
Sparkle ትሆናለች። እዚህ ሀገር እንግዲህ ትንሿንም ነገር ማካበድ በጣም የተለመደ ነው እና ግን የፀሐይ ግርዶሹ ከረጅም ዓመት በኋላ ስለሆነ የታየው excited ነው ሰው ያየው ብዙ ሰው።
ትልቅ event ይሄ ያው ከረጅም ዓመት በኋላ ነው። ደግሞ የእግዚአብሔርንም ስራ የምታደንቅበት ይህ ነው ሰዓት ይመስለኛል።
እውነት ነው።
ለተወሰነች ደቂቃ ምድር ጨለማ ስትሆን ያስደነግጣል ነው ምን ሊመጣ ነው ምናምን የዓለም ፍጻሜ ነው ያለሽ እና
ግን በጣም ብዙ ቀን ነው ቀድሞ ሲወራ የነበረው ስለሱ አይደል?
በጣም በጣም አይ እንደው እንደ ስታስቢ ምድር ጨለም ስትል ከዛ በኋላ ደግሞ አለፍ ብሎ ብርሃን ሲመጣ ይደገም እንደ ይሄ ነገር ትያለሽ፣ ደስ ይላል።
ከፀሐይ ግርዶሽን ባሻገር ሳይመን የቡሄ በዓልም ነበር እኮ ሰሞኑን አይደል እንዴ?
የቡሄ በዓል የሚገርም የቡሄ በዓል ቲጂ ትንሽ እንደውም ከዚህ ቀደም እያወራንበት ነበረ። ትንሽ የሚያስፈራ ነበር። እኛ ልጅ እያለን እንግዲህ ብለሽ እኛ ልጅ እያለን ብዬ ልጀምር እና በጣም እንጨፍር ነበረ ሆያ ሆዬ እና ከተወሰነ ጊዜ በኋላ ግን ደብዘዝ እንደማለት እየመጣ ነበረ እና በዚህ አመት ግን ብዙ ልጆች እንደጨፈሩ እንግዲህ የፌስቡክ ቪዲዮዎች እንዲሁም በተለያዩ ሚዲያዎች የሚያወሩትን ነገር ሰምተናል።
ለማለት በቃ ነው ያ። አዎ እውነት ነው።
በጣም እየተጨፈረ
አዎ፣ የተለያዩ አርቲስቶች ራሱ ከተማ ውስጥ በቪዲዮ አይተናል። የቡሄ በዓልን ሲጨፍሩ፣ ጅራፍ ሲያጮሁ ምናምን እንደዚህ በዓሉን ሲያከብሩ በጣም በደመቀ ሁኔታ እንደተከበረ አሳይቶናል።
ሲጨፍሩ ሲያከብሩ
እድሜ ለፌስቡክ። እዚህ ሀገር ደግሞ በተለየ ሁኔታ ነበር የተከበረው።
ያስፈራ ነበር ቲጂ። እዚህ ሀገር ላይ ሆያ ሆዬ ሰው ዱላ ይዞ ሲጨፍር ብለን ሁሌኛ የምናስበው ፖሊስ ከቧቸው ሰው እንዳይደበድቡ ነበር።
ምንድን ነው?
አሁን ግን ያን አልፎ አንድ ያደረጉት ነገር አለ።
አዎ፣ እዚህ ሀገር እንግዲህ እንደውም በተለያየ መገናኛ ብዙኃን ተመልካቾችም ሰምተውታል ብዬ ገምታለሁ። አንድ ሳሚ ጅፋር የተባለ drummer ነው፣ ሙዚቀኛ ነው። እዚህ ሀገርም ሆነ ኢትዮጵያ የተለያዩ ባንዶች ላይ በመጫወት ይታወቃል። እና በካንሰር ህመም በመታመሙ ምክንያት እርዳታ እየተሰባሰበለት ነው።
ታሟል።
ከዚህ በፊትም fundraising የገቢ ማሰባሰቢያ ዝግጅቶችም ተዘጋጅተውለት ነበረ። እንግዲህ ይሄ ቡሄ በዓልን ያከበሩት የተሰባሰቡት እዚህ አካባቢ የሚኖሩ ወጣቶች ናቸው እና ተመልካቾች ለማሳየት እየሞከረ ነው ቪዲዮን እና እንደምትመለከቱት የሀገር ባህል ልብስ ለብሰዋል። እንደ ኢትዮጵያ የሚጨፈርበትን እንጨቱንም ይዘዋል።
ይዘዋል በቆርኪ ምናምን አዘጋጅተው
አዎ እንግዲህ እየጨፈሩ ነው እና ሰው ገንዘብ እንዲሰጣቸው ያደርጋሉ። ገንዘቡ ግን ለዚህ ለሳሚ ጅፋር ነው። GoFund account ተከፍቶለታል እና ለሱ ነው የሚውለው።
GoFundMe ማለት አዎ። እነዚህ ልጆች by the way ጀበና Entertainment የሚላላቸው YouTube ላይ ብዙ ቪዲዮዎች post ያደርጋሉ።
ይጭናሉ።
ብዙ እንደዚህ አስቂኝ አይነት ቪዲዮዎችን አስተማሪ የሚሆኑ post ያደርጋሉ። አሁንም በሆያ ሆዬ ተገን አድርገው ጥሩ ነገር ነው ለመርዳት እየሞከሩ ያሉት።
አዎ በጣም ደስ የሚል ነገር ነው። ሳሚ ጅፋር ብዙዎቻችሁ ታውቁታላችሁ። ሙዚቀኛ፣ የታወቀ ሙዚቀኛ ነው እና drummer ሳሚ ጅፋር ነው የሚባለው። ለሱ እንግዲህ ነው ይሄ ገቢ ማሰባሰቢያ ከታሰቡት ውስጥ አንዱ ነው።
ግን በዚህ አጋጣሚ እነዚህ ልጆች ማስተላለፍ የፈለጉት መልእክት እንግዲህ ሁሉም ሰው ይህንን ልጅ የዚህ ልጅ ህይወት ማትረፍ አለበት ነው እና በዚህ አጋጣሚ ሌላውም ሰው እንዲተባበረው GoFund account Save ሳሚ ብለው እንግዲህ መርዳት ይችላሉ ማለት ነው።
እንረዳዳ። ትክክል ነው። መርዳት ይችላሉ። እንግዲህ ለሳሚ ጅፋርም እኛም እንድትድንና ወደ ቀድሞ ጤና እንድትመለስ እንመኝላለን።
ምህረቱን አሜን።
ከዛ ውጭ ቲጂ የዛሬ 3 ዓመት አካባቢ፣ 3 ዓመት almost 4 ዓመት ቢሆን ኢትዮጵያ ሄጄ እያለ አልጀመርኩም ገና ኢቢኤስ መስራት። ትንሽ ወንድሜ የሆያ ሆዬ ላይ ያው ስለሚሸለም መጥቶ መጨፈር ጀመረ እና ያወጣው የገጠመው ግጥም ገርሞኛል።
እቤት ማለት ነው።
ማለት መጣና በአመቱ ኢቢኤስን ተመልከቱ አለ ማለት።
ምን አለ? ኧረ እባክህ ደስ ይላል።
አሁን ሳስበው ሳልጀምር ልጅ ታይቶት ነው ወይ?
ታይቶታል ማለት ነው።
እና ኢቢኤስን ተመልከቱ ብለናል። ከአፍታ ቆይታ በኋላ ከወሬያችን ጋር እንምጣ።
እሺ ተመልካቾች፣ የመጀመሪያው ወሬ ይዘን መጥተናል። ሳይመን አንተ ጋር ነው ያለው። አንድ አሳዛኝ ወሬ ልትነግረን ነው።
አዎ ቲጂ፣ የመጀመሪያው ወሬ በጣም በእውነቱ በጣም የሚያሳዝን አደጋ ነው የተከሰተው። ወሬውን የሚያገኘ ነው ወደ ካናዳ ነው። እንግዲህ እዚህ አሜሪካን ሀገር ዋሽንግተን State ወደ ሲያትል ስፖኬን የምትባል ከተማ የሚኖሩ ኢትዮጵያውያን ናቸው። ሁለት አባትና እናት ከሶስት ልጆቻቸው ጋር ሆነው ወደ ካናዳ ይሄዳሉ ለጉብኝት። ከዛም ካናዳ እግረ መንገዳቸውን ሊመለሱ ሲሉ ጓደኞቻቸውን ለመጠየቅ ወደ ካልጋሪ ወደ ተሰኘችው ከተማ በመሄድ ላይ እያሉ በ highway 36 እና 570 የሚባል highway መንገድ ላይ፣ ቀለበት መንገድ ነው በኢትዮጵያ የሚባለው፣ እዛ ላይ ከከባድ መኪና ጋር ተጋጭተው በሚያሳዝን ሁኔታ ሶስቱ ልጆች ህይወታቸው አልፏል። የሶስቱም ልጆች ህይወት ወዲያው በመኪናው አደጋ ወዲያውኑ ነው ያለፈው። በጣም የሚያሳዝን ነው። አባትና እናትየው አቶ ሰለሞን አዱኛና መሰረት ሽፈራው ይባላሉ። እነሱም እንደዚሁ ከባድ ጉዳት ደርሶባቸው በአቅራቢያ የሚገኝ ሆስፒታሎች ጋር በአስቸኳይ እናትየው በሄሊኮፕተር ነው የሄደችው። አባትየውም እዛው አካባቢ የሚገኝ ሆስፒታል ተወስደው እየታከሙ ይገኛሉ። በጣም በእውነት ቲጂ በጣም የሚሰቀጥጥ አይነት ዜና ነው። እንግዲህ የመጀመሪያ የ16 ዓመቷ ልጅ ሴት ነች። አንድ የ11 ዓመት ወንድ ልጅና የ11 ወር ሴት ህጻን ልጅ ነች። ሶስቱም ነው ህይወታቸውን ያጡት በአደጋ ወዲያውኑ። በእውነቱ በጣም ልብ የሚሰብር የሚያሳዝን አይነት አደጋ ነው የደረሰው። እንግዲህ ይህ አደጋ ከደረሰ በኋላ ኢትዮጵያኖቹ ሆስፒታል እናትና አባትየው የሚገኙበት ሆስፒታል ሄደው እዛው ካልጋሪ የሚገኙ ኢትዮጵያውያን አብረው ሲያለቅሱ አብረው ከጎናቸው ሆነው የሚያደርጉት ትብብር በጣም የሚያሳዝን ነበር። ሁሉንም የሚያስገርመ ነው የሚሆነው ካናዳውያን እዛ ያሉትን በአጠቃላይ። ከዛ ውጭ እንግዲህ ቲጂ እዚህ ሀገር እንደምናውቀው እዚህም አውሮፓም ሀገር አንድ ሰው ሲሞት አስክሬን ማጓጓዣ እጅግ በጣም ከፍተኛ ገንዘብ ይጠይቃል።
ውድ ነው።
እንግዲህ ለዚህ ለሶስቱ ህጻናት አስክሬን ወደ 30 ሺህ ያክል 10 10 ሺህ ብር ያስፈልጋል በሚል እንግዲህ ኢትዮጵያኑ የ GoFundMe account አዘጋጅቶላቸው የሚረዱበት ማለት ነው። GoFundMe ማለት በተደጋጋሚ እንደምናወራው ሰዎች ከባድ ችግር ሲደርስባቸው community ው እንዲረዳ፣ ማህበረሰቡ እንዲረዳ የሚያደርጉበት መንገድ ነው። እዚህም ላይ እንግዲህ አደጋው በደረሰ በአንድ ቀን በሁለት ቀን ውስጥ ወደ 10 ሺህ ብር ነው የተዋጣው። አሁን ላይ ግን የመጨረሻ ወደዚህ ስቱዲዮ ከመግባታችን በፊት check ሳደርገው ወደ 89,834 የአሜሪካን ዳላር ተዋጥቶላቸዋል። በእውነቱ ኢትዮጵያውያን እንግዲህ ውጭ ሀገር የሚገኙ ኢትዮጵያውያን ለእንደዚህ አይነት አደጋ ሲደርስ በመርዳት ሁሉም ሰው ይታወቃል፣ ሁሉም ይተባበራል። ይህም እንግዲህ 30 ሺህ ነበር የሚፈልገው፣ 89,800 ብር ተዋጥቶላቸዋል።
አዎ ተዋጥቷል።
አደጋው ልብ የሚሰብር ነው፣ ግን የህዝቡ መተባበር በጣም ከልብ የሚያስደስት ነው።
እንግዲህ አዎ በጣም ትብብሩ ደስ ይላል። ሰውን አሁን እንግዲህ ሬሳውንም ለማጓጓዝ እንዲሁም ደግሞ ታማሚዎቹንም ለመርዳት ነው፣ ለወላጆቹም የሚውል ነው ይሄ እርዳታ። ሰው ትብብሩን አሳይቷል። ግን በጣም የሚያሳዝን ነው ለመናገር ራሱ ደግሞ ለማሰብ እንግዲህ እኔ እንጃ እኔ ብዙ ሰው ራሱ መቆጣጠር እስኪያቅተው ነበረ ሲያለቅስ ያየሁት በሱ እውነት ነው።
እጅግ በጣም ለማሰብ ራሱ አይ ነው በጣም ይከብዳል። በጣም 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 ከባድ ነው።
በጣም ከባድ ነው።
ግን ከዚህ ጋር በተያያዘ ቲጂ እንደው የመኪና አደጋ ነው እና ስታስቢ ኢትዮጵያ ውስጥ በጣም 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 ብዙ አደጋ እንሰማለን በየጊዜው ከመኪና ጋር ሲነሳ ይሄ ሰው ሰራሽ አደጋ ካለመጠንቀቅ የሚመጣ አደጋ በጣም
አዎ ኢትዮጵያ ውስጥ ካለመጠንቀቅ ነው አብዛኛው አደጋ፣ በሾፌሮች ቸልተኝነት ወይንም እንቅልፍ ከማጣት ተመሳሳይ ነገሮች ናቸው፣ በስህተት የሚመጡ ነገሮች ናቸው አብዛኛውን ጊዜ እኔ እውነቱን ለመናገር እዚህ ሀገር ግን እንደዚህ አይነት ነገር በቃ ድንገት ነው happen የሚያደርገው።
ትክክል ነው።
Highway ላይ በፍጥነት ነው የምንነዳው። እዛ ላይ happen ካደረገ መትረፍ የሚባል ነገር አይታሰብም እና ሰቅጣጭ ነው።
የለም
ደግሞ ከእንደገና እውነት አንድ ላይ መሞት ይሻላል እኔ ብትለኝ ከልጄ ጋር አብሬ በሞት ይሻለኛል ልጄ ሞታ እኔ ከምቀር ማለት ነው።
አዎ ከባድ ነው። ያ
እና ከባድ ነው፣ ምንም ማድረግ አንችልም።
እንግዲህ አዎ
እግዚአብሔር አላማ አለው እና እነዚህን ሰዎች ብርታቱን ይስጣቸው።
እንግዲህ ከዚህ ውጪ ቲጂ እዚህ አሜሪካን እና ካናዳ የሚገኙ ኢትዮጵያውያን እንዲሁም Europe አንዳንድ ሰዎችም ይረዳዋሉ። ሁሉም እንግዲህ ትብብራቸው በጣም በእውነት የሚያስደስት ነው። ለወገን ደራሽ ወገን ነው።
እውነት
ሁሌም ይህ ትብብራችን ይቀጥል ነው የምንለው።
ያ ተገቢ መልእክት ነው።
እንግዲህ ለእነሱም መጽናናት እንመኛለን፣ ለቤተሰቦቻቸውም ወደ ጤናቸው ይመለሱ እንላለን። ይህን ይመስላል እንግዲህ ከአፍታ ቆይታ በኋላ ከሁለተኛው ወሬ ጋር እንመጣለን። ጠብቁ። ወደ ሁለተኛውና የመጨረሻው ወሬ መጥተናል። ቲጂ አንቺ ጋር ነው ያለው። ባሳለፍነው ሳምንት አንድ የተዘጋጀ የ fundraising ዝግጅት ነበር።
እውነት ነው። ከዚህ በባለፈው ሳምንት የወሬ ፕሮግራማችን ላይም ጠቆም አድርገናል። እዚሁ ዋሽንግተን ዲሲ ላይ ለሜሪ ጆይ የልማት ተራድኦ ድርጅት ገቢው የሚሆን የገቢ ማሰባሰቢያ የራት ምሽት ተዘጋጅቶ ነበር።
ትክክል።
ዝግጅቱ ላይ እንግዲህ እጅግ በርካታ የኪነ ጥበብ ባለሙያዎች ተሳታፊዎች ነበሩ። ሁሉም እንግዲህ ለሜሪ ጆይ የልማት ተራድኦ ድርጅት ያላቸውን ተነሳሽነት ለማሳየት ሁሉም አርቲስት ተገኝቶ ነበረ። ድምፃዊ፣ ተወዛዋዥ፣ የተለያዩ ባለሙያዎች ተገኝተው ነበር።
እጅግ ብዙ ነበሩ።
ዝግጅቱን አዎ ሁሉም ተገኝተው ነበር። እንዲሁም የተለያዩ የኢትዮጵያን ሬስቶራንቶች ስፖንሰር ያደረጉት የራት ዝግጅትም ነበር። እንግዲህ ከዚህ ቀደም በሜሪ ጆይ የልማት ተራድኦ ድርጅት ዙሪያ የድርጅቱን መስራች የሆነችውን ሲስተር ዘቢደርን መጋበዛችን ይታወሳልና ሲስተር ዘቢደርም ከኢትዮጵያ ተነስታ ለዚሁ ዝግጅት ስትል ዋሽንግተን ዲሲ ተገኝታ ነበረ። እሷንም አናግረናት ነበረ። ሜሪ ጆይ የልማት ተራድኦ ድርጅት በዚህ ሁሉ ዓመታት የሰራቸውን ስራዎች እንዴት ታያቸዋለሽ? አሁንስ ምን ደረጃ ላይ ይገኛል? የሚለው የመጀመሪያ ጥያቄ ነበር።
በጣም ብዙ ነገር አለ። በተለይ የሐዋሳ ማዕከል ብዙ ጊዜ እናንተም የቀሰቀሳችሁት ትልቅ ስራ ነው። ኢቢኤስ ይሰራልን። እሱ ማዕከል በ12.5 ሚሊዮን ብር በኢትዮጵያውያን ብቻ የተሰራ 13 አይነት service ለአረጋውያን የሚሰጥ 29 ክፍል ያለው ተመርቋል። አገልግሎት አሁን ልንጀምር ነው። እንግዲህ የተለያየ fundraise እያደረግን ነው። አረጋውያኑ የሚበሉበት፣ የሚታሹበት የተለያየ የተሟሉ ነገሮች አሉ፣ የጎደሉ አሉ። እሱን እንግዲህ አድርገን መስከረም ላይ በሙሉ ስራው ይጀምራል።
ይህንን የገቢ ማሰባሰቢያ ዝግጅት ያዘጋጀው የሚስ ኢትዮጵያ ዩኤስኤ የቁንጅና ውድድር አዘጋጅ ነው። እንግዲህ የዝግጅቱ ሁሌም በሚስ ኢትዮጵያ ዩኤስኤ ተወዳድረው አንደኛ የሚወጡ ቆንጆዎች ወገንን መርዳትና የተቸገሩ ወገኖቻችንን ለመደገፍ የሚደረገው ጥረት ላይ አስተዋጽኦ ማድረግ ነው አላማቸው።
አስተዋጽኦ ማድረግ ናቸው።
ስለዚህ የሚስ ኢትዮጵያ ዩኤስኤ የቁንጅና ውድድር አዘጋጅም ይህንን ፕሮግራም ማዘጋጀት አንዱ የስራ አካላችን ነው ነው ያለኝ። የዝግጅቱን አስተባባሪ ተስፋሁንን አናግሬው ነበር።
እንደሚታወቀው እንግዲህ ሲስተር ዘቢደር ወይም ሜሪ ጆይን የማያውቅ ማንም ሰው የለም። የሚሰሩትንም ስራ ሁሉም ሰው ያውቃል። እኔም እንደ ማንኛውም ሰው ስራቸውን አውቃለሁ፣ እከታተላለሁ። ግን ለዚህ መንስኤ የሆነን ነገር መጀመሪያ Miss Ethiopia USA pageant ዋናው ዓላማው እንደነዚህ አይነት የበጎ አድራጎቶችን መርዳት ነው። የሚሳተፉትም ልጆች ሆኖ ዝግጅቱ ዋናው concept ኡ ይህን መርዳት ስለሆነ በኢትዮጵያ ውስጥ ካሉ ድርጅቶች ጥሩ እንቅስቃሴ እያደረገ በአሁኑ ሰዓት ያለና ከዚህ ሲስተር ዘቢደርም ጋር አንዳንድ ውይይቶችን በማድረጋችን የመጀመሪያዋን ተረጂ ለማድረግ ይህን ፕሮግራም አዘጋጅተናል።
እዚህ ዋሽንግተን ዲሲ አካባቢ የሚኖሩ እጅግ በርካታ ኢትዮጵያውያን በሜሪጆይ የልማት ተራድኦ ድርጅት ውስጥ ትልቅ ስራና እገዛ ያደርጋሉ። ከነዚህም መካከል ዋናው እንግዲህ በዚህ በዋሽንግተን ዲሲ አካባቢ ሁላችንም እናውቀዋለን፣ ሄኖክ የ U Street Parking ባለቤት እንዲሁም የእቴቴ ሬስቶራንት ባለቤት አይደል?
ትክክል።
በጣም በርካታ ጥሩ ስራዎች ላይ ስሙ ይጠራል።
ሁሌም ኮሚቴ ላይ የሚረዱ ናቸው።
አዎ በጣም ይረዳሉ። Community ው በጣም support የሚያደርጉ ናቸው። ሄኖክ እኔ እንደውም አላቆም ነበር፣ ለመጀመሪያ ጊዜ ነው በአካል ራሱ ያየሁት። እንደዚህ ወጣት ነው። እኔ ትልቅ ሰው ነበር የሚመስለው፣ አንቱ ሁሉ ነበር ልለው ሰው። ግን ሄኖክ ሜሪጆይ የልማት ተራድኦ ድርጅት ላይ 30 ልጆች አሉት። 30 ልጆችን በቋሚነት ለ4 ዓመታት አሳድጓል።
ያሳድጋል።
በየወሩ ከሚከፈለው ገንዘብ በተጨማሪም በአመት አንዴ እየሄደ ልጆቹን ይጎበኛል፣ ሙሉ ልብሳቸውን ያለብሳል፣ ያላቸውን የትምህርት ውጤት ይከታተላል።
ይጎበኛቸው።
በጣም ደስ የሚለው ነገር ወደ አሜሪካ ለማምጣት እነሱን process እያደረገላቸው ነው።
Wow፣ በጣም ደስ ይላል።
ለማንኛውም እስቲ ሄኖክ የሚለን እንስማ።
30ውን ልጆች እኔ አሳድጋቸዋለሁ ብዬ የዛሬ 4 ዓመት ተረክቤያለሁ። አሁንም እያሳደግኩ ነው ያለሁት። በየወሩ የሚሰጣቸው ደሞዝ አለ። በአመት አንድ ጊዜ ደግሞ እኔ ሄጄ አገኘኋቸው በኋላ የምሳ ወይም የራት ዝግጅት አድርገን 30ውንም አገኛቸዋለሁ። ሙሉ ልብስና ጫማ አልብሻቸው እመጣለሁ እና እንደጠቀስኩልሽ በጣም ደስ የሚል satisfaction ይሰማኛል። በየአመቱ ስሄድ ለውጥ አያለሁ። እኔ ከያዝኳቸው በኋላ ሰውነታቸውን፣ አለባበሳቸውን ሳይ ደስ ይለኛል እና አንድ ጊዜ መቼም 30 ልጆች አሉኝ ብዬ ለመናገር ይከብደኛል ብዬ አላምንም። ለምን በየቀኑ ሳያቸው ለውጥ አለ። በሄድኩ ጊዜ በአመት አንዴ ሁለቴ ያገኛቸዋለሁ እና ብዙ ለውጥም በትምህርታቸውም ላይ አንደኛዋ እከታተላቸዋለሁ። አንደኛዋ as we speak አሁን ዩኒቨርሲቲ graduate አድርጋለች። እሱንም ያው ሲስተር ዘቢደር ስለተናገረችው ብዬ ነው። ሌሎቹንም ደግሞ አሁን 30 እሷም ብትወጣም ስራ አግኝታ ብትሄድ ሌላ ደግሞ ሰው እና ልጆች አቅሙ እስካለኝ ብጨምር ደስ ይለኛል እና አንድ ሰው መለወጥ ከቻል ሁሉንም ሰው I mean ከተቻለኝ መጠን ደግሞ የተቻሉትን ልጆቹን ህጻናቶቹን ወደ አሜሪካን ሀገር አምጥቼ ለማስተማር ፕላንና እቅድ አለኝ። እግዚአብሔር እንዲረዳኝ እንድትጸልዩልኝ ደስ ይለኛል።
እንግዲህ ሳይመን ይህንን ይመስላል። ዝግጅቱ ተሳክቷል ለማለት ይቻላል። ምክንያቱም የመጣው ሰው እንግዲህ ከመምጣቱን ባሻገር በየሄደበት ስለዚህ ድርጅት ስለሚረዱ ህጻናቶች እዛው ዝግጅቱ ላይ የተመለከተው እንግዲህ እንደ documentary ፊልምም ታይቷል። ከዛም በመነሳት ስለ ድርጅቱ ያለውን እና ስለ ኢትዮጵያ ህጻናቶች፣ ስለ ኢትዮጵያ አረጋውያን ስለሚረዱበት ሁኔታ ግንዛቤ ወስዷል እና ለሌሎች ሰዎች ያጋራል እና ይህ ትልቅ ነገር ነው።
ትክክል።
እንደዚህ አይነት ዝግጅቶች በጣም መበረታታት አለባቸው።
በጣም ትልቅ ነገር የሚበረታቱ ናቸው። በጣም ቆንጆ ነው ቲጂ። መልካም ማድረግ ሁሌም ለራስ ነው።
ለራስ ነው፣ እውነት ነው
ስለዚህ ሁሉም እዛ ጋር መጥተው support ያደረጉትን እኛም እናመሰግናቸዋለን። እርዳታው ይቀጥል ነው የምንለው።
እንላለን። እንግዲህ ከቀጣይ ቆይታ በኋላ ከእንጫወት እንግዳ ጋር ተመልሰን እንመጣለን። በያላችሁበት ጠብቁ። እሺ ተመልካቾች፣ አሁን ወደ እንግዳችን ሰዓት ደርሰናል። እንግዳችን እናስታውቃ።
የዛሬው እንግዳችን እንግዲህ አሜሪካን ሀገር ከመጣ ብዙም አልቆየም፣ ብዙም አልቆየም ልበል።
ብዙም አልቆየም፣
አንዳንዴ እዚህ ሀገር 15 20 ዓመት ሲቆይ ነው ብዙ ቆየ የሚባለው።
ግን ከ10 ሲያልፍ ብዙ እንለዋለን።
ትክክል ነው። ብዙ ፊልሞች ላይ ተውኗል። እንግዲህ ጥበብ ውስጥ ነው ያለው አጠቃላይ እንበለው።
ጥበብ ውስጥ ነው ያለው። በተለይ እንግዲህ አንዳንዴ ፊልም ውስጥም ረጅም ዓመት ቢቆዩ ከኋላ የመጣ ወንድም እህት ካለ በዛ ሰው የመጠራት ነገር አለና አሁን እንግዲህ የዛሬው እንግዳችን ወንድም ቴዎድሮስ ተሾመ በጣም ይታወቃል።
ትክክል ነው።
ሴባስቶፖል ሲኒማ በጣም ይታወቃል። እና አንዳንዴ የቴዎድሮስ ተሾመ ወንድም ተብሎ ነው ሲጠራ፣ ግን በፊልም ኢንዱስትሪ ውስጥ ያሳለፈው ዘመን ቢሰላ ከቴዲም ይበልጣል
አዎ ትክክል። ይተካከላል ወይም ይበልጣል ነው። You're right።
ይበልጣል። ለማንኛውም እንግዳችን ለማስተዋወቅ የፊልም ባለሙያ ነው፣ ተዋናይ ነው። እንግዲህ አንዳንድ ፊልሞችንም እንዲሁ produce እና direct አድርጓል። ሙሉቀን ተሾመ፣ አርቲስት ሙሉቀን ተሾመ ዛሬ ከንጫወት ፕሮግራማችን ጋር አንድ ላይ ነው። እንኳን ደህና መጣህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ገለጻዬን ትስማማበታለህ? አንዳንድ ጊዜ አንተ ፊልም ውስጥ የቆየህበትን ዘመን ወደኋላ መለስ ብለን ስናየው ረጅም ነው። ምናልባት ቴዲም ከመጀመሩ በፊት ነበርክ ሙያ ውስጥ፣ ግን ቴዲ ታውቋል በጣም የቴዲ ወንድም እያሉ ሰዎች ይጠሩሃል አይደል?
እኔ ፊልም የጀመርኩት አብሬው ነው።
አብራችሁ ነው። አንተ አማተር ምናምን የምትቀድም መስሎኝ ነው።
የፊልም እኮ ቲያትር፣ እኔ ቲያትር ሰራ ነበር።
አዎ አዎ፣ art ውስጥ
እሱ ደግሞ ፎቶግራፍ እና ቪዲዮ ይሰራ ነበረ ሰው ቤት ተቀጥሮ።
ያነሳ ነበር። አዎ።
እና የታሪካችን መጀመሪያ እሱ ነው። የኢንዱስትሪ የመቀላቀል መጀመሪያ እሱ ነው። ምክንያቱም
ግን ማን ነው የሳበው? አሁን ጥያቄው አንተ ነህ፣ እሱ ነው የሳብከው።
እኔ ነኝ የሳብኩት።
ስለዚህ እሱ ነው፣ አንተ ነህ ቀድመህ የገባው ሙያ senior አንተ ነህ።
ስለዚህ አንተ ነህ ቀድመህ senior አንተ ነህ ማለት ነው።
አረ ያሳፍራል።
አለ አባባሉ ራሱ ነኝ ግን እንዴት ልበለው?
ለማንኛውም ለመሰለህ ታላቅ ወንድሙ ነህ፣ ታላቅ ወንድም ታላቅህ ነው ቴዲ እና
አልዋጣለኝ። አዎ፣ ታላቄ ነው። ቴዲን በታላቅነት ብቻ ለእኔ መግለጽ ይከብደኛል። ለእኔ አባቴም እናቴም ነው።
አዎ
ስለዚህ ከታላቅነት ይበልጣል።
አዎ
Okay
ጓደኛዬም ነው።
እውነት።
እነዚህን ሁሉ የያዘ ሰው በታላቅነት ብቻ እንዲታለፍ አልፈልግም። ይሄ ሁሉ ነህ ማለት ነው ቴዲ፣ ከሰማኝ ካየኸው ይሄን show ማለት ነው።
ይሰማል ይሰማል።
ለማንኛውም እንኳን ደህና መጣህልን።
አረ እግዚአብሔር ይስጥልኝ። መታደል ነው እኮ እንግዳ መሆን።
ኧረ እግዚአብሔር ይስጥልኝ። ደስ ይላል።
እንደው ካፌ የሚወጣውን ነገር እግዚአብሔር ይባርከው ነው እንጂ መታደል ነው እንግዳ መሆን።
እስኪ ስለ ጅማ በማውራት እንጀምር። የጅማ ልጅ ነህ። ጅማን አውቃታለሁ በጣም ደስ by the way እንደውም ኢትዮጵያን ሙሉ የማየት አጋጣሚ ነበረኝ በስራ እና ብዙ ክልሎች ሄጃለሁ፣ ብዙ ለምለም ቦታዎችን አይቻለሁ። የጅማ ይለያል። በጣም አረንጓዴ ነች። ከመነሻው ራሱ ከአዲስ አበባ ተነስተን ወደ ጅማ መንገድ ሲጀምር አረንጓዴ ነገር ነው አይነህ በጣም ለም ሀገር ነች። ህዝቡ በጣም እንግዳ ተቀባይ ነው።
አባ ጅፋር ሀገር
እኔ ሁሌ እነግራለሁ ስለ ጅማ ካወራ ሁሌ ነው የማነሳው እና ህዝቡ በጣም እንግዳ ተቀባይ ነው።
ትክክል ነው።
ቡና በቡና ይታወቃል። ጅማ በቡና ትታወቃለች። እና እንደውም እኛ ጅማዎች እዛ ቡና ነበር ስጦታ የሰጡን እና በጣም ደስ የሚል ሀገር ነው። እስኪ ስለ ጅማ አውራኝ።
አገባቧ ነች የምልል እንደነበር ታውቃለህ?
ተመሰጥክ።
የቡና እርሻ አለ።
እሱ እንዳለ ሆኖ
ቲጂ ጅማን ካየሽ እንደ እድለኛ ነው የምቆጥርሽ።
እውነት የአባ ጅፋርን አይቻለሁ፣ ቤተ መንግስታቸውን ጎብኝቻለሁ።
እንደ እድለኛ እኔ ጅማ በመፈጠሬ እድለኛ ነው የማደርገው ራሴን።
በጣም
አላውቅም እንግዲህ ሌላ ሀገር ብፈጠር ምን እንደሚሰማኝ አላውቅም። ግን አሁን ጅማ በመፈጠሬ በጣም እንደ እድለኛ ነው የምቆጥረው።
እድለኛ ነው። እውነት ነው።
ትክክል።
ገና ስለ ጅማ እናውራ ስትይኝ የጅማ ልጅ መሆኔ ለነገሩ ይታወቃል። ነዘረኝ። ይሄን ያህል ሀገሬን ወዳታለሁ
እውነት ደስ ይላል።
እና ጥሩ የጅማ ልጅ ነኝ።
እውነት እውነት። እስቲ ስለ ጅማና የልጅነት ህይወት አውራኝ።
ጅማ በጣም ደስ ይላል። የልጅነት ህይወቴ እስከ ጎረምስ ወይም በዚህ ዘመን አጠራር እስከ ፈነዳ እስከ ጅማ ነው የቆየሁት እና ያ ማለት እስከ 19 ዓመቴ እስከ 20 ዓመቴ
ነበር የቆየው አብዛኛው እድሜ እዛ
አብዛኛው እድሜ እዛ ነበር።
ግማሽ ግማሽ እድሜን አሁን ያለሁበት እድሜን እንግዲህ አስሉት ተመልካቾች ያስሉት፣
ተናገረው ማለት ነው።
እንግዲህ
It's okay።
ግማሽ ግማሽ እድሜን
ወሰደ ዋና point ላይ
አዎ
ጅማ ነው ያሳለፍኩት። እና ጅማ የልጅነት እኔ በልጅነቴ የ11 ዓመት ልጅ እያለሁ ነው ወደ ትወናም የተቀላቀልኩት።
ህፃን ሆነህ ነው የገባኸው።
የ11 ዓመት ልጅ እያለሁ እግዚአብሔር ይመስገን ቤተክርስቲያን አገለግል ነበር እና እዛ የምሰራበት ቤተክርስቲያን የሰንበት ትምህርት ቤት ውስጥ ድራማ እየሰሩ መሪ ተዋናዩን የሚጫወተው ትልቅ ያው የቤተ ክርስቲያን ድራማና የአማተርነት ህይወት እንደዚህ አይነት experience ኦች አሉት እና ልጅ ሆኖ የሚሰራው ሰውዬ ትልቅ ሰው ነው። ልጅ ሆኖ ነው የሚሰራው።
እጥረት፣ የተዋናይ እጥረት።
አዎ፣ የተዋናይ እጥረት ያው ያለመረዳትም እንትን ነው። እና ከዛ ቁጭ ብዬ ሁሌ ሰንበት ከቅዳሴ በኋላ ሰንበት ትምህርት ቤት ቁጭ ብዬ training ሲያደርጉ አያለሁ።
እሺ።
አንድ ቀን ቀረ ልጁ። ሲቀር ተናደዱ። እዛ የሰንበት ትምህርት ቤት ተማሪዎች የነበሩት ድራማው የሚሰሩ ተናደዱና እንዴት ይቀራል? ሳምንት እኮ ነው የቀረው ምናምን ምናምን ሲል እኔ ሰራዋለሁ፣ እኔ ልሸፍንለት ብዬ ገባው በድፍረት።
እሺ። አዎ።
እና የሚያስቀው የሁሉንም dialogue አውቀው ነበር።
አብራቸው እያጠና።
የሁሉንም። ከዛ ሰራሁት። በተአምር እሱ ነው የሚሆነው ተባለ። የመጀመሪያ መድረኬን በ11 ዓመቴ ግቢ አዳራሽ የሚባል አዳራሽ
አዎ፣ ህፃን ሆነህ ነው።
ቤተክርስቲያን ውስጥ ማለት ነው።
ቤተ ክርስቲያን ውስጥ ሰራው። በስመ አብ famous ሆንኩ። ይሄ ነው ወደ ቲያትሩ ዓለም የቀላቀለኝ። ከዛ እያደግኩ ስመጣ ቀይ መስቀል ተቀላቀልኩ።
ቀይ መስቀል ውስጥ ነበር።
ቤተሰብ መመሪያ ተቀላቀልኩ። ይሄ ነው የጅማ ልጅነት። እኔ በጣም ይገርመኛል። ማለት ኢትዮጵያዊነትን ወደ ውስጥ ያሰረጸው መፋቀርን፣ መዋደድን እኔ እንጃ አላቅም። ማለት ማውራት ይከብዳል። ስለ ጅማዊነት ማውራት ይከብዳል።
ጅማዊነት።
ጅማዊነት የአሪፍ አገላለጽ ነው።
አይ
የስልጣኔ መነሻ ናቸው ይባላል አባ ጅፋር። እንግዲህ እንዳልኩ ሙዚየሙን ጎብኝቼ ነበርና በጣም የሚገርም በዛ ዘመን እማትገምተው፣ ለምሳሌ እሳቸው የሚጫሙት ጫማ አይተኸዋል ብዬ ገምታለሁ። አንዳንዴ በእጅ የያዙት ወርቅ እንደ መዳብ ሆኖ አንዳንድ ሰው አይሄድም እዛ ገባህ።
ኧረ እኔ አይቼዋለሁ፣ አውቀዋለሁ።
ግን እንትን እኛ አሁን ሽንት ቤት የምንጠቀምበት የምንቀመጥበት sink አለ አይደል? ነበረ በጣውላ የተሰራ።
በጊዜው
በጊዜው አባ ጅፋር እዛ ቁጭ ብለው ነበር የሚጸዳዱት። አልጋቸውን ብትመለከት፣ ጫማቸው፣ አሁን ጫማ በዛን ሰዓት የለም፣ ግን በጣውላ የተሰራ ጫማ፣ ነጠላ ጫማ አለ፣ normal ጫማ።
ነጠላ ጫማ ነበራቸው።
Anyways በጣም ብዙ ሰው ሄዶ መጎብኘት ያለበት ቦታ ነውና ያንን እያየህ ማደግህ
በጣም ደስ ይላል። ማለት ስለ አገርሽንም አካባቢሽንም የምታከብሪው እኮ እንደዚህ ሞዴል ሆነው ያስቀመጡልን ነገር ስላለ ነው።
ያሳልፍ ነገር ሲኖር ነው።
ጅማ የብዙ ሰዎች መኖሪያ ናት።
አዎ
የደቡብ፣ የከፋ፣ የአማራ፣ የትግራይ ምናምን ይሄ establish የተደረገው ከዛ ጊዜ ጀምሮ ነው እና ይሄ ያለበት ሌላው ደግሞ ጅማ ውብ ናት።
ብዙ ሰው አለ። አዎ በጣም ታምራለች። አዎ
ምንም ጅማና ጨርቆስ ይመሳሰሉብኛል። እኔ
ኧረ እባክህ
ሁለቱም ውብ ናቸው።
ሁለቱም ጋር ነው የኖርኩት እና
ሁለቱም ሰፈሩ ነው፣
ስታመሳስል
ሰፈሩን ያመሳሰላቸው።
ማለት የእኔ ልጅ የሚባል የለም ጅማ፣ ሁሉ ቤት ነው የምታድገው።
አዎ እውነት።
ሌላው ደስ የሚለኝ በአብዛኛው የተለያየ ሀገር ላይ ከአዲስ አበባ የተኮረጁ ስሞች አሉ።
አዎ ያ
በአብዛኛው የሰፈሮች ስም እኔም አዲስ አበባን ኢትዮጵያን የመጎብኘት የመዞር እድል ነበረኝ በተለያየ ስራ እና በአብዛኛው አገሮች ከአዲስ አበባ በተወረሱ ወይም በሚመሳሰሉ
የአዲስ አበባ ስሞች
አዎ የሚመሳሰል ስሞች ይኖራሉ።
ስሞች ጅማ ከሁለት ሰፈር ሌላ የራሷ ስም ያላት ናት።
የራሷ መጠሪያ ነው።
ማንም ኮፒ አላረጋትም፣ እሷም ከማንም ኮፒ አላረገችም።
እንግዲህ ጅማን ብቻ ሳይሆን አሁን ድሬዳዋን ብትሄድ የራሷ ስያሜ አሉ።
ሁሉም የራሳቸው
አዎ ምናልባት የጅማ እኔ አሁን እንደሱ አይሽ ለሀገሬ አጥልቼ ነው።
የተወሰኑ ሀገሮች አሉ የራሳቸው ያላቸው አይደል?
አይደለ?
ይቅርታ ይቅርታ፣ ሌሎች ሀገሮች
አየህ
ጅማዊ አለ እኮ ጅማዊ።
ጅማዊ
ግን ጅማን እንደዚህ ከወደድክ ኢትዮጵያን ደግሞ ምን ያህል እንደምትወድ የሚያጠይቅ አይደለም።
ኮርስ ዋናው ማጠቃለያው ኢትዮጵያ ነው እንዴ?
ዋናው ነገር ያ ነው። ማጠቃለያው ግንዱ ነው።
ግንዱ ነው ግንዱ ነው እና ኢትዮጵያዊነት ግንዱ ነው እና
ትክክል ነው። እስቲ ቤተክርስቲያን ተወንኩ አልከኝ። ድንገት ነው የተወንኩ ማለት ነው። ወደ ትወና ውስጥ ገባ ቤተክርስቲያን
ድንገት ሊባል አይችልም። ምክንያቱም ትወናውን ባልወድ ከቅዳሴ መልስ ስለ
ዘማር
እኩል አያጠናም ነበር።
መብላት ነው የምታስበው።
ያ
አይ እንደው ስትገባ ሰው ጎሎ ነው የገባሁት ብለሃል።
አዎ አንድ ሳምንት ሲቀረው ያው
ውስጥ አለ ማለት ውስጥ ካለ ቤተክርስቲያን ብትማሩ ነበረ ሌላ ትምህርት፣ የሰንበት ትምህርት ቤት
ሰንበት ትምህርት ቤት እንማራለን፣ እንዘምራለን፣ እናገለግላለን፣ ቤተክርስቲያን እንጠርጋለን። እጣኑ እየሸተተን ነው ያደግነው።
በጣም ደስ ይላል።
በጣም ደስ ይላል። እና ደግሞ እዛ ስትተውን ያለ ዳይሬክተር ነው ራስህን አስተምረህ ነው።
Exactly። እኔ አሁን ይሄን የምጠይቅህ ለምን መሰለህ፣ ቤተክርስቲያን እንግዲህ እኔ ልደታ አካባቢ ነው የነበርኩት ከልጅነት ጀምሮ ይሄ ሰንበት ትምህርት ቤት ብዙ ነገሮች እካፈል ነበር በየክረምቱ ላይ ምናምን እና ብዙ ነገር ከመተወንም አልፎ ብዙ ነገር ታነጻ ነው የምታድግበት እና ከዛ ወጣ ከቤተክርስቲያን ምንድን ነው የመጀመሪያ አንድ የሰራኸው ፊልም አለ?
አዎ
እሱ ፊልም እኮ የለም እኮ አሁን ገበያም ላይ VCD ም ላይ ዲቪዲም ላይ ግልብጥ ዓለም ይባላል።
ምን ነበር ርዕሱ?
ግልብጥ አለማው ጅማ ላይ የተሰራ ፊልም ነው።
ግልብጥ ዓለም ስሙ።
አዎ፣ በ3 ዓመት ነው ያለቀው።
የመጀመሪያው የጅማ ፊልም ነው።
የመጀመሪያው ፊልም 4 ሰዓት ነበር።
4 ሰዓት የሚፈጅ
እንዴ ዝም በይ እንዴ! ያኔ እኮ ነው፣ ያኔ እኮ ነው።
ሰው ቁጭ ብሎ ያያል ወይስ መጣው ምሳ በልቼ?
ያንን መሸለም አለባቸው። እሱ ቁጭ ብሎ ሁሉ ላይ
4 ሰዓት።
አዎ፣ እኛ ሰፈር አንድ ቪዲዮ ቤት ነበርና መጀመሪያ ፊልሙ ራሱ ነው edit ያደረገው። ቴዲ ነው edit ያደረገው፣ ራሱ ቀርጾ ራሱ edit አድርጎ ነው።
ቴዲ ራሱ
እና የመጀመሪያው ፊልም እንደሱ ነው፣ ግልብጥ ዓለም ይባላል።
ግልብጥ ዓለም።
እሱም ፊልም የሰራ ነው። እኔ ትወና ውስጥ ስሆን አስቸገርኩ መሰለኝ በአንድ ወቅት፣ እና ወንድሜ ያው አባትም አይደለ፣ ስለዚህ እኔን በጥሩ ባህሪ ለመቅረጽ አንዱ ፕሮጀክቱ ነው። ጥበቡን ከመውደድ ባሻገር ቴዲ ወታደር ቤት እያለ ይጽፍ ነበር። አንብቤ አውቃለሁ። እሱ የጻፈውን ነገር አንብቤ አውቃለሁ።
ድርሰት ይሞክር ነበር ከመነሻውም።
ድርሰት ይጽፍ ነበር።
አዎ
እንትኑን diary ያደርግ ነበር። Diary ውን ይጽፍ ነበር እና አለው።
አዎ።
ስለዚህ ለምን ፊልም አንሰራም ሲለኝ የሆነ ህልም ለምን አንሰራም ያለኝ ነው የመሰለኝ እንጂ ፊልም ያስቃል እኮ፣ ፊልም በዛ ዘመን ፊልም አንሰራም ማለት ያስቃል።
እንግዲህ የዛሬ ወደ 20 ዓመት አካባቢ ነው የምናወራው።
Almost 22 ዓመት፣
አዎ
22 ዓመት።
1988 ዓመተ ምህረት ህፃን ልጅ ነኝ እና
አዎ።
አይ ዛኔ ልጅ ነበር ካንተ ወደ 20 ዓመት አካባቢ ይሆናል።
ሳይመን ምን ሆነ ነው
አሁንስ አበዛኸው በለው።
እና ጫማ ተገዝቶልኝ ነው የሰራሁት። ጫማ ብቻ ነው የተገዛልኝ። ምክንያቱም ፊልሙንም ለመስራት እኮ ደሞዝ እየተበላ በደሞዝ ቀን ነው የሚቀረጸው።
አሃ ስለዚህ ጫማ ማለት ክፍያው ነው።
የሚቀረጸው
አዎ፣ ጫማ ተከፍሎኝ የሰራሁት።
ማጅላን አሜሪካን ሲያገኛት ጫማ በላ ተባለ።
እኔ ፊልም ስሰራ ጫማ ተገዛልኝ።
አንተ ፊልም ስትሰራ ጫማ።
የመጀመሪያውን ፊልም እንደሱ፣ ሁለተኛውንም ሲኦል ሆኖ ስሰራ አደገ ትንሽ ክፍያ። ምን ሆነልኝ? ጫማና በወቅቱ ካርሎስ የሚባል ፋሽን ሱሪ ነበር፣ ተጨመረልኝ ሱሪ።
Okay, there you go.
ስለዚህ አደግኩ ማለት ነው፣ በክፍያ አደግኩ።
እድገቴ ነው እንግዲህ። ፊልሙም ተቀየረ። ፊልሙም ከ4 ሰዓት ወደ ስንት ገባ?
ወደ 1 ሰዓት ከ50 ምናምን 2 ሰዓት ፊልም ሆነ፣
አዎ አሁን ይሻላል።
አዎ አዎ፣ እሱ አዲስ አበባ ላይ ነው የተሰራው ሲኦል።
ሲኦል ሆነ። በቃ አዲስ አበባ ላይ ነው የተሰራው ፊልሙ። በተለያየ በነገራችን ላይ ብዙ ሰው በሲኒማ ቤት ለመታየት ቀዝቃዛ ወላፈን ነው የመጀመሪያው ፊልም ምናምን አይደለም፣ ሲኦል ነው በ screen የታየው።
የምናውቀው መረጃ እሱ ነበር እውነቱን ለመናገር። አዎ ይገርማል።
እና አዲስ አበባ እንኳን ጀርመን Cultural Institute ታይቷል።
ግን ቀዝቃዛው ወላፈን ደረጃውን የጠበቀ በቀረጻውም በሁሉም ነገር በታሪኩም በደንብ ጥሩ ተደርጎ የተሰራ ስለሆነ እሱ መሰለኝ
ያው ወይ በጣም ታዋቂም እድገቱም
አደገ፣ ደረጃው አደገ፣ የደረጃ የ quality ውም ሁኔታ አደገ።
እድገቱ የእድገት ደረጃው
የቀረጻውም የ story ውም የባለሙያውም ሁኔታዎች አደጉ።
ሁሉም የባለሙያዎቹ you're right።
ከዛ ሰው የሚያውቀው ቀዝቃዛ ወላፈን ነው እንጂ የተሞከረው በሲኦል።
ሲኦል ነው ማለት ነው። መጀመሪያ በነገራችን ላይ ተመልካቾችም እንደሚያስታውሱት በሲኒማ ፊልሞች የመታየት ነገር ቀርቶ ነበር ለሆነ ዓመታት። ልክ 1991 አካባቢ እንግዲህ ቀዝቃዛው ወላፈን የወጣበታል። ሌሎችም ፊልሞች ነበሩ አብረው የወጡት በአንድ
ቀዝቃዛ ወላፈን፣ የበረዶ ዘመን፣ ጉዲፈቻ፣
የበረዶ ዘመን።
ጉዲፈቻ። አዎ አንድ ላይ ሲኒማ መታየት የጀመሩበት
ቀዝቃዛ ወላፈን ቀዝቃዛ ወላፈን ነው። ቀዝቃዛ ወላፈን ብዙ challenge ኦች፣ እንትን አዳራሽ አይፈቀድም ነበር ያኔ፣
በጣም ብዙ። አዎ
አዎ
ለሲኒማ ክፍት አዳራሽ የለም ነበር። ለ6 ወር ተብሎ በጊዜ ገደብ ነበር አዳራሽ የተፈቀደው። እንደዛ ሆነና ቀዝቃዛ ወላፈን መጣ። ወዲያው በወሩ በምናምን በቃው መጡ ፊልም እና እግዚአብሔር ይመስገን ለዚህ ተደረሰ።
ያ ነው ግን ፈርቀዳጅ
እስቲ ስለሱ እናወራለን። ግን ቀዝቃዛው ወላፈን ላይ አንተ የምትተውንበት ገጸ ባህሪ ተመልካቾች ያስታውሱታል። አሁንም ትንሽ ቀንጭበን እናሳያቸዋለን። ሶስት ጓደኛሞች፣ ከሶስት ጓደኛሞች አንዱ ማየት የተሳነው ሆነህ ነበር የምትጫወተው። ብዙ ሰዎች ያስታውሰዋል። ጥሩ የአተዋወን ብቃትን ያሳየበት ነበርና እሱን በማውራት እንጀምራለን ቀጣይ ቆይታችንን። ካፍታ ቆይታ በኋላ እንመለሳለን።
እሺ፣ ደስ ይለኛል።
እሺ ወደ ቆይታችን ወደ ጨዋታችን እንመለስ። ሙሌ ስለ ቀዝቃዛው ወላፈን እናውራ እና አንተ ስለተጫወትከው ገጸ ባህሪ እናውራ። በጣም ተወዳጅ ገጸ ባህሪ ነበር በነገራችን ላይ፣ ለአንተም challenge እንዳደረገ ገምታለሁ።
በጣም በጣም።
እንደውም እኔ የእውነት actor ኡ አንተ መሆንህን አላውቅም ነበር እና የምር አይነ ስውር ሁሉ ነበር የሚመስለኝ honestly። እና እስቲ ንገረኝ።
እኔ በቀዝቃዛ ወላፈን እንደውም ገጠመኝ አለኝ እና ሰዎች ብር አስይዘው እኔ ዳኛ ሆኜ አውቃለሁ። እሱ ነው እሱ አይደለም፣ አይነ ስውር ነው አይነ ስውር አይደለም ተብሎ
አዎ እንደዛ ነው።
እንትን ተብሎ አውቃለሁ። ነፍሱን ይማረው አለባቸው ተካ ብዙ ጥያቄ ስለመጣ አንዴ ላናግርህ ብሎኝ ነበር እና የእውነት ማየት የተሳነው ነው አይደለም የሚለውን ጥያቄ መልስ ላናግርህ ብሎኝ ነበር እና ያው አልተሳካም፣ አላደረግንም ቃለ ምልልሱን።
አዎ አዎ
ያላደረግነው በእኔ ምክንያት ነው። ደስ ይላል። Challenging የሆነ character አሁንም ወዳለሁ መጫወት ደስ ይላል። ያንን character ስጫወት እኔ የተወንኳቸው መጀመሪያ ማየት የተሳነው character በተፈጥሮ ነው ወይስ ከጊዜ በኋላ የሚለውም research ማድረግ ነበረብኝ። ምክንያቱም ሁለቱ በጣም different ናቸው።
አላቸው።
ስሜት አገላለጽ ላይ፣ ነገሮች የሚያዩበት angle፣ የሚገልጹበት ወይ ስሜታቸውን የሚቆጣጠሩበት ወይ የትኛው ነው ላተዋወን የቱ ይከብዳል የቱ። ስለዚህ ይሄን ለማጥናት ሁለት ማየት የተሳናቸው ነበሩኝ።
ማየት የተሳናቸው ጓደኞችን ያዝክ? Wow okay።
የመጀመሪያው በጣም ጥሩ ሰው ናቸው፣ ወዳቸዋለሁ። አሁን በህይወት የሉም። እሳቸው ቤት ተከራይቼ ኖሬያለሁ። ጋሽ አለማየሁ ይባላሉ።
ይህንን ለማጥናት ብለህ ሆን ብለህ ወይስ በአጋጣሚ?
እና እዛው ኖር ነበረ።
Okay።
በአጋጣሚ ግን ምንድነው ጓደኝነቱን መሰረትኩ። ከቤት ተከራይና አከራይነት ውጭ ጓደኝነቱን መሰረትኩ።
አዎ
ለማጥናት በደንብ።
አዎ። እና ማታ ማታ በቃ ቁጭ ብለን በደንብ ሲያወሩ ሰማቸዋለሁ፣ አያቸዋለሁ። የትኛው ነው የሚሻለው? እሳቸው ከጊዜ በኋላ ነው ማየት የተሳናቸው።
አዎ
ስለዚህ በትክክል ተፈጥሮን ስለሚያውቋት በትክክል አይተዋት ስለነበረ የሚገልጹበት መንገድ፣ የሚያጤኑበት መንገድ፣ የሚያዩበት መንገድ አለ። ያኛውሳ የትኛው ነው? ሁለቱን merge አረኳቸውና ለእኔ ላተዋውን የሚመቸኝን መርጬ ነው የተወንኩት።
አዎ
ቀዝቃዛው ወላፈን ላይ ያለው ማየት የተሳነው character ያይ ነበረ እና በአንተ ሰጀሽን ነው አይነ ስውር የሆነው የሚባል ነገር ሰምቻለሁ።
ያው የመጀመሪያ ጽሁፉ ላይ ይኸውልህ አዲስ አበባ ዩኒቨርሲቲ ለቀረጻ ስንገባ ተጽፎ መጀመሪያ የተዘጋጀንበት የነበረው ፀጉሩን ያጎፈረ dorm ውስጥ ጓደኞቹ የሁለቱ ጓደኞቹ ጋር anti የሆነ እና ስለ ትምህርት በትኩረት የሚናገር ምናምን ተደርጎ ነው character ኡ የተሰራ።
የታሰበው።
ግን ልክ ዩኒቨርሲቲ ውስጥ ስንገባ story ዎች ሰማን፣ የተለያየ story ዎች ሰማን። ከዛ አየናቸው፣ ያምራሉ በጣም። Library ው ለብቻ ነው፣ ምኑ ለብቻ ነው። ለካ ይሄም አለ። ስለዚህ ለምን ይሄን character እንደዚህ አናደርገውም ብዬ ሀሳብ አቀረብኩ።
okay።
ከዛ መሆን ይችላል ተባለ። በሀሳቡ ተስማማንና ወደደው ቴዲም ሀሳቡን እንደ ሀሳብ ተጻፈ፣ መጣ። በጣም
ጥሩ አድርገህ ተወንከው። Point ኡ ጥሩ አድርገህ ተውነኸዋል።
አው ፀጉር ያደገው ለማደጉ ነበር፣ ለዛኛው ነበር ያደገው፣ ግን ከዚህኛውም ጋር ገጠመ።
ለዛ ሰው አዎ
በቃ
ግን በጣም ጥሩ አድርገህ ተጫወትክ።
ጺሙ ምኑም ጥሩ ሆነ። ጥሩ ተጫወትከው። እንዳልከው ደግሞ ሁለት የተለያዩ personality ዎች እንደሚኖሩ ገመትክ። ማየት የተሳነው መሆኑ ብቻ ሳይሆን ከጊዜ በኋላ ነው ማየት የተሳነው የሚሆነው ወይንስ ቀድሞውንም ሲወለድ እንደዛ አይነት መንገድ ነው የተወለደ የሚለውን አጠናና የትኛውን መረጥክ?
ከሁለቱም የወሰድኩት ነገር አለኝ እውነት ለመናገር።
አዎ የትኛው ነው ግን ብለን መግለጽ እንችላለን?
ይሄኛውን የተጫወትኩት በደንብ የተጫወትኩት ከጋሽ አለማየሁ ብዙ ስላጠናው
ከጊዜ በኋላ።
ከጊዜ ነው የወሰድኩት። በተፈጥሮ አይነ ስውር ማየት የተሳነውን ነው የተጫወትኩት።
አዎ
ምክንያቱም በተፈጥሮ ማየት የተሳናቸው አንዳንድ ስሜት የሚገልጹበት ያኛው ገባሽ መጀመሪያ directed ነው፣ ሁሉ እንዴት ማውራት እንዳለበት እንዴት
ያውቃል already።
ያውቃል።
ምናምን ያ በደንብ ያውቀዋል።
Exactly እሱን ነው ለማለት yeah
ይሄኛው ግን አይተሽው ከሆነ ወደ ላይ ሆኖ አንጋጦ ነው የሚያወራው ቀዝቃዛ ወላፈን ላይ ያለው።
አዎ አዎ አዎ
ስለዚህ እነዚህ ነገሮች ከየት ይመነጫሉ የሚለውን ስላየው የሆነ ከሁለቱም የወሰድኩት ነገር አለ።
ስለዚህ easily መናገር ይቻላል። በጣም ጥሩ ነው። ከቀዝቃዛው ወላፈን በኋላ ብዙ ፊልሞች ሰራ። አጠቃላይ አንድ 12 የሚሆኑ ፊልሞች ሰርተሃል። አጠቃላይ እስካሁን እስካለበት ግን ከቀዝቃዛ በኋላ የሰራቸውም አንዳንድ ፈታኝ የሆነ ገጸ ባህሪ ያላቸው ብዙዎቹን ደግሞ መሪ ተዋናይ ሆነህ ነው የተጫወትከው። ስለ እነዛ ትንሽ አውራኝ። ከቀዝቃዛ ወላፈን በኋላ
ከቀዝቃዛ ወላፈን በኋላ ፍቅር ሲፈርድ ነው የሰራሁት።
አያዳላም ፍቅር ሲፈርድ አስታውስ።
ፍቅር ሲፈርድን ነው የተጫወትኩት። ከፍቅር ሲፈርድ እሱ ዘፈን የጻፍኩትም እኔ ነኝ።
በእውነት wow!
ከዛ በኋላ የተጫወትኩት ፍቅር ሲፈርድ ነው። ፍቅር ሲፈርድንም እንደዚሁ አካል ጉዳተኛ ሆኜ ነው የተጫወትኩት።
አካል ጉዳተኛ ነው። አዎ
እሱን character ኡንም ሁሉንም የሳለው ደራሲው ነው፣ ቴዲ ነው።
ቴዎድሮስ።
እሱም ደስ ይላል። በነገራችን ላይ ከዛ በኋላ እኔ challenge የሚያደርጉ character ኦች እንድጫወት እሱም ይፈልጋል። እኔም መፈተኑን ወደዋለሁ። ፍቅር ሲፈርድ ላይም እንደዚሁ ከባድ character ነው የተጫወትኩትና ከባድ character መጫወት እኔም ደስ ይለኛል፣ መፈተን ደስ ይለኛል። አንዳንዴ ደራሲው ቆፍሮ ባመጣው ቦይ ዝም ብሎ መፍሰስ ልክ ነው ብዬ አላምንም። እንደ ተዋናይ መፈተን መቻል አለብህ።
ስትፈተን ነው ችሎታህን የምታሳየው።
አዎ፣ አንድ አይነት ተዋናይ በቃ ሁል ጊዜ እንትን የሚለው ወይ አልቃሻ ሲፈለግ ወይ ሳቅ የሚያስቅ ኮሜዲ ሲፈለግ ምናምን መምጣት የለብህም። እና የሆነ ነገር ብቻ ተፈልገ መምጣት እንትን እያረኩ አይደለም፣ complain እያረኩ አይደለም።
Type character መሆን አልፈልግም እያለ።
አልፈልግም፣ እንደሱ መሆን አልፈልግም። እና መፈተን ደግሞ እፈልጋለሁ።
አንተ የምትፈተንበት መንገድ ያው ቀደም ሲልም እንዳልነው ማየት የተሳነውን ሰው እንደተጫወትከው ሁሉ እዚህኛውም
አካል ጉዳተኛ
አካል ጉዳተኛ ነው።
አካል ጉዳተኛ ሆነን የተጫወትከው። እንደዚህ አይነት ፈተናዎች አንዳንዴ ገጸ ባህሪዎች አሉ። የተለያየ ገጸ ባህሪዎችን ሆነ መጫወት ትችላለህ። ግን በተጨማሪ ደግሞ የሆነ ነገርን ሆኖ መጫወት ፈታኝ ይሆናል የበለጠ። ሁለተኛ ፈተና ነው የምልህ። የሚሰጥህን ገጸ ባህሪ ተላብሶ መጫወት ሌላ ጉዳይ ነው። ይሄኛው ደግሞ more ነገሩን ያከብደዋል እና ብዙ ሰዎች የሚፈልጉት አይመስለኝም።
እኔ እፈልገዋለሁ። አንደኛ እኮ ዝም ብለሽ ስታስቢ inspiration ም ነው። እነዚህ character ኦች መሳላቸው እነሱን ይቻላል እያልናቸው ነው። በሌላ የሲኒማ ዓላማው እንደሱ ነው አይደል? የአንድ እንትን እያዝናናሽ ማስተማር፣ እያሳቅሽ ማስተማር፣ እያስለቀሽ ማስተማር፣ እነዚህ ዓላማው ይሄ ነው።
አዎ እውነት ነው።
እና ይቻላል ትችላላችሁ እንደማለት ነው። ያስፈልጋል። ይሄን ማለት ስለሚያስፈልግ የሆነ ስለ ፍቅር ስትሰሪ ፍቅር ምን እንደሆነ እያስተማርሽ ነው። ስትዘፍኝም ፍቅር ምን እንደሆነ እያስተማርሽ ነው። ስለ ስደት ስትሰሪ ስደት ምን እንደሆነ እያስተማርሽ ነው። ስለ መቻቻል ስታስተምሪ ስትሰሪ እንደሱ ነው። እና አንዱ ዓላማ ነው እና እናንተም ትችላላችሁ እያልን ነው በአንዱ አቋራጭ። ስለዚህ ይሄ መፈተን በጣም ልክ ነው። ሌላ እኔ አጠናቸዋለሁ፣ በደንብ አጠናቸዋለሁ።
አዎ
የሆነ ሲሰጠኝ እሰራባቸዋለሁ። ማለት ምን ነበሩ፣ አስተዳደጉ ምን ነበር ምናምን ብዬ ማሰብ እፈልጋለሁ፣ ማጥናት እፈልጋለሁ። እንደሱ ነው የምሰራቸውና እወዳቸዋለሁ ደግሞ የሰራኋቸውን character።
በጣም ቆንጆ ነው፣ አሪፍ ነው።
ቆንጆ ናቸው። አዎ
ከዛ በኋላ በርካታ ፊልሞች ሰርቻለሁ ከፍቅር ሲፈርድ በኋላ።
አዎ
ከዛ አለፈና ሶስት ማዕዘንን ቁጥር 1 ቁጥር 2 ሰራ።
አዎ
በመሀል ሶስት ማዕዘን ቁጥር 1 ከወጣ በኋላ እኔ ወደ አሜሪካ ከመምጣቴ በፊት ስለ እናት ልጅ የሚል movie ሰራ። እሱም ፈታኝ ነበር። እብድ ሆኜ ነው የሰራሁት። በጣም ፈታኝ ነበር። አልፈልግም ነበር artificial material ላይ መጫወት ስለማልፈልግ ትክክል የቆሻሻው ገንዳ ላይ ነበር የምጫወተው።
okay
በደንብ ከአእምሮ በሽተኞች ህሙማኖች ጋራ እንጦጦ ቤተክርስቲያንም ሄጄ አብሬ ቆይቻለሁ።
okay።
መሆን ያለበትን ነገር መስራት ያለብኝን ነገር እነሱ ላይ ሰርቻለሁ ለራሴ እና እሱን character ስጫወተው በጣም ለእኔ ያሳዝነኛል። ፊልሙ ከወጣ በኋላ የደረሰበት ያለመታየት አደጋ እንደተጠበቀ ሆኖ ደስ ብሎኝ ነው የሰራሁት።
ከውስጥ አንተ ግን ለፍተህበት ሰርተዋል።
ከዛም አዎ ከተወንካቸው 11 ፊልሞች በተጨማሪም የራስህ የሆነ ፊልምን produce አድርገሃል።
በጣም ለፍቼበታለሁ።
ስለሱም ታወራናለህ። ለማንኛውም አፍታ ቆይታ ወስደን እንመለስ። እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት እንጫወት ፕሮግራማችን ነው። የዛሬው እንግዳችን ደግሞ የፊልም ባለሙያ ሙሉቀን ተሾመ አብሮን ያለው ጥሩ ጨዋታ እያደረግን ነው። እሺ እስቲ አሁን ደግሞ አንተ produce ስላደረጋቸው ፊልሞች እንጀምር። ስንት ፊልም ነው እስካሁን produce ያደረግከው?
ሁለት ፊልሞች produce አድርጌያለሁ።
እነማን?
አንዱ ቅድም እብድ ሆኜ የተጫወትኩበት ያልኩት ስለ እናት ልጅ movie ነው።
አዎ ስለ እናት
በጣም ብዙ ብር ፈጅቶብኛል።
እውነት እስቲ ንገረን
ያሳፍራል።
ስለ እሱ ነገር። By the way ይሄ ብዙ ብር ፈጅቶብናል የሚባል ነገር አለ እና ለማስታወቂያ ተብሎ የሚነገር ብር አለ፣ reality ው አለ።
አይ አሁን already ወርዷላ። ለማን ብዬ ነው already ወርዶ በ VCD በምናምን ወጥቷል።
ወርዷል already።
እና
ብቻ anyways በወቅቱ ከነበረ አቅም ብዙ ብር አጥፍተሃል።
በጣም ከአቅሜም በላይ
Okay
እና እሱን produce አድርጌያለሁ፣ ተውኜበታለሁ፣
okay
direct ም አድርጌያለሁ።
ራስህ
ስለዚህ ፊልሙ ተበላሽቶ ከሆነ ያልታየው ተጠያቂው እኔ ነኝ።
ሙሉ ለሙሉ
ሙሉ በሙሉ የማንም ኃላፊነት የለበትም፣ የኔ ነው።
okay።
ስለዚህ አንድ ፊልም አበላሽቻለሁ እና ማለት ነው።
የሚገርም
ለእኔ የሚሰማኝ እንደሱ ነው። የኢትዮጵያ ፊልም ሰሪዎች ወይም እኔን ጨምሮ ዛሬ አደጋ የሲኒማው ኢንዱስትሪ አደጋ ደረሰበት ከምንላቸው ምክንያቶች አንዱ ነው። ስለዚህ በዛ ፊልም ተበሳጭቶ የቀረ audience አለ ማለት ነው፣ ተመልካች አለ ማለት ነው። ልክ እንደዚህ ደግሞ በጣም ብዙ አሉ ማለት ነው። እኔ ብዙ ብር አውጥቼ ብዙ ሰው አባርሬያለሁ ብዬ አስባለሁ ማለት ነው።
እንዲህ የሚያምን የፊልም ባለሙያ ለመጀመሪያ ጊዜ ሲያጋጥመኝ ነው።
Exactly.
ፊልሜ በዚህ ምክንያት ብሎ ምክንያት ይሰጣል እንጂ እኔ ኃላፊነት ወስዳለሁ የሚል ሰው አጋጥሞኝ አያውቅምና ጥሩ ነው።
ኃላፊነቱን አይወስድም በብዛት ሰው።
ይሄን ማመን አለብን። እኔ እውነቱ ይሄ ነውና እኔ ብቻ አይደለሁም እኮ ብዙ ሰው አለ። እኔ እየተናገርኩ ነው።
አዎ
እና ብዙ ብር አጥፍቼ ዛሬ የተለያየ ሰበብ የምንሰጣቸውን የተመልካች መሸሽ የጀመረው ቆይቷል። አይኑንም እየጠለዝ ነው፣ ጆሮውንም እየጠለዝ ነው ያባረር ነው።
እራሳችን ነን።
የመጀመሪያዎቹ ተጠያቂዎች ፊልም ሰሪዎቹ፣ ሁለተኛው ተጠያቂዎች ሲኒማ ቤቶቹ።
ስለሱ በደንብ አውራን፣ ስለ ሲኒማ ቤቶች።
እኔ አሁን ፕሮዲሰርንም ወክዬ ከሆነ ማወራው እንደው ለመባል ብቁ አይደለሁም፣ በሱ ስም ለመጠራት በጣም ብቁ አይደለሁም። እና ግን ፕሮዲውሰር ከሆንኩኝ የተለያዩ ፕሮዲውሰሮች አሉ። እኛ ሀገር ፊልም produce ለማድረግ ጥሎሽ አድርጎ አስቦ produce የሚያደርግ አለ።
መሪ ተዋናዩን ለማግባት ማለት ነው።
በቃ ጨረሽው። አጋጥሞሽ ያውቃል እንዲህ ነገር እንዴት
አይ አልከኝ
አጋጥሞሽ ያውቃል? ደስ
ራሱን ለማሳወቅ invest የሚያደርግ አለ።
እውነት።
ጥበቡን ወዶ አይደለም። እና የተለያየ አመጣጦች አሉ። እንትን actor እንትን ተዋናይም ዳይሬክተርም ፕሮዲውሰርም የተለያየ አይነት አመጣጥ አለው። እና ይሄም ራሱ አንዱ የተመልካች የማሸሻ መንገድ ነው። እሱ ለራሱ እውቅናና ለራሱ ፕሮጀክት ብሎ ራሱ ላቀደው እቅድ ብሎ መጥቶ ያልባሌ ፊልም ይሰጣል። Audience አባረረ። ይሄን በቃ ነው እኮ ሲኒማ ቤቱም ያንን accept አድርጎ ሲኒማ ቤት አሳየ። ይሄ አንዱ ችግር ነው።
እሺ
እንደው ዝርዝሩ ውስጥ ባልገባም፣ ሁለተኛው ሲኒማ ቤቶች ራሱ ፊልም የሚገመግሙበት ወይ ብዙ ሲኒማ ቤቶች ፊልም ታያለች። አንድ ሴትዮ ምንም ፊልም እውቀት አይደለም ፊልም አይታ አታውቅም። እና በማንኛውም ምክንያት ገንዘቧን ለመቆጣጠር ይሁን ያቺ ሴት እዛ ጋር የተቀመጠችው ወይ ላትሆን ብቻ ወይ ባለቤት ትሆናለች ወይ ዘመድ ትሆናለች።
ምናልባት ባለቤት ትሆናለች ነው።
ስለዚህ ገንዘብ ለመቆጣጠር ነው የመጣችው። ገንዘቡን መቆጣጠር ይቀድማል፣ ጥበቡን መቆጣጠር ነው። ይሄኛው ልዩነት ያስፈልገዋል። እና እዚህ ጋር ፊልሙን ሰርቶ ይዞ የመጣው ሰውዬ እንዴት አይምሮህ እንደሚታመም አስቢ። እንዴት እቺ እኮ ይሄ እንደዚያ እኮ ኪነ ጥበብ ምን እንደሆነ ስላላወቀች ነው። ይሄ ሰውዬ ምን ለፍቶ ለምን ይዞ እንደመጣ አልገባትም። እሷ ፍራንክ ብቻ ነው የገባት። እና አንድ ነው። ከዛስ እሷን ስላሳቃት ወይም ስላስለቀሳት ሲኒማ ቤት ይወጣል። ያዩት ሰባት ሰዎች ግን አላሳቃቸውም፣ ቁም ነገር አልጨበጡበትም፣ አላስተማራቸውም፣ ምናቸውም ነው ያዩት ነገር። የአንድ ሰው እቅድ ነው የሚሆነው። የአንድ ነጋዴ ሊሆን ይችላል። ነጋዴ እዚህ ኢንዱስትሪ ውስጥ መግባቱ ተቃውሞ ኖሮኝ አይደለም። ግን ምንም ጥበብ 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 በጣም የሚገራርሙ ፊልሞች እኮ ሳይታዩ ቀርተዋል። እነ የሎሚ ሽታ ምንም ምንም ችግር የለም። እነ ምዕራፍ በቀደም ምዕራፍ 2 ነው ምናምን የሚል ፊልም አይቼ በጣም ተደስቻለሁ። እነ የመጨረሻዋ ቀሚስ፣ በጣም ብዙ ፊልሞች የሚገባቸውን ያህል ገንዘብ ሳያገኙ የሚገባቸውን ያህል እኔ አንዳንዴ ከገንዘቡም በላይ ማየት ያለበት ሰው ሳያይ፣ መማር ያለበት ሰው ሳይማር የሚወርዱ ፊልሞች አሉ።
የሚገባቸውን እይታ አላገኙም።
እንደዚህ አይነት serious ፊልምማ እኛ ሲኒማ ቤት አይታይም ትባያለሽ፣ አያስቅም።
ምን መደረግ አለበት ብለህ ታምናለህ? ምን suggest
እንደገና አንዳንዴ ደግሞ የሚያናድድ ሲኒማ ቤቶች በየቦታው ነው ያሉት እኛ ሀገር። ይሄ ለቦሌ ተመልካች አይሆንም ትባላለህ። ይሄ ለቂርቆስ ተመልካች አይሆንም ትባላለህ።
ግን ምንድን ነው suggest የምታደርገው በአንተ እንደ ባለሙያነትህ? ይሄ ነገር አሁንም ይቀጥላል ማለት ነው። አሁን የምትለው ነገር ሊቀጥል የሚችል ነገር
አሁን ራሱ ባለሙያው ልብ ገዝቶ ቁጭ ብሎ ምን እናድርግ ብሎ መወያየት ያለበት ይመስላል።
መመካከር አለበት።
አደጋው በተለያየ ምክንያት ነው የመጣው። ያለንበት ዘመን ራሱ አንዱ የአደጋ ምንጭ ነው። ምክንያቱም ምን እዚህ እኮ እንትን ፊልም እኮ 15 ቀን ምናምን ነው የሚቆየው። Box office ላይ ወጣ እንደዚህ እንደዚህ 15 ቀን ነው ሲኒማ ቤት የሚታየው። ከዛ በኋላ ምንም እንትን የለም። ግን በ15 ቀን ውስጥ ያንን audience በስነ ስርዓት ለማስደሰት ጥሩ ነገር ለመስጠት ተዘጋጅተሃል ወይ ነው። ይሄን ለማድረግ ትክክለኛ ፊልም ሰሪ ነን የሚሉት ሰዎች ሊወያዩ ይገባል። ቀጥሎ ወደ international market ራሳቸውን ማሳደግ አለባቸው። ለ quality ው ለ audience ኣቸው መጨነቅ አለባቸው። Audience ን እንዴ audience እኮ ከጀርባ ከማጋረጃ ጀርባ ማየት ጀምሮ ሸምድዶ የመጣ actor ና ከልቡ character ኡ ገብቶት የመጣ actor እኮ ይለያል። የኛ audience የኢትዮጵያ ሕዝብ እኮ ተዋናይ ነው። በጣም ኑሮ ያስተማረው ተዋናይ ነው። በደንብ ያውቃል።
በጣም አሪፍ ነገር ነገርክን። ይሄ በእውነት ትኩረት ሊደረግበት የሚገባ ነገር ነው።
ሊደረግበት ይገባል።
እስቲ ግን አሁን እንደው ትንሽ serious ሆነ ወራራና እስቲ ቀዝቀዝ እናድርግ መለስ እናድርገውና እስቲ ከሰራቸው ስራዎች ውስጥ አንድ ውስጥ ያለ ነገር ካለ የሆነች ነገር የምታሳየን እንደው በ acting እስቲ ለእንጫወት ተመልካቾች የሆነ ነገር አሳየን እስቲ።
ለመጀመሪያ ጊዜ ነው እንግዲህ ተዋናይ እንደ ዘፋኝ ስንጠይቅ እንደ ዘፋኝ
አዎ አንተ ተዋናይ ለመጀመሪያ ጊዜ መጥቶ እንደ ዘፋኝ ተውን ሲባል
ዝፈንልን ምናምን ሲባል ይቻላል እንዴ?
እንደ ዘፈንልን። እስኪ እንያ ምናልባት
why not እንዴ?
Character ውስጥ mood ውስጥ ምናምን ምናምን የሚባል ነገር የለም፣
ይሄ ነው የተዋናይ ዋና ብቃት። ወደ character ገባ።
ራሱን ይቀይራል።
ይገባል ማለት ነው።
እስቲ
ደስ የሚለው አንድ ፍጹም የሚባል ልጅ አለ ኢቢኤስ ላይ፣ ፍጹም አስፋው በጣም ነው የማደንቀው።
ኮከቦች ነው።
ለምን እንደማደንቀው ልንገርሽ። በቃ አሁን መልክ ለመሸጥ የሚመጡ ተዋናዮች ቀሩ ቀሩ።
አዎ እኛም ሁሌ እንላለን እሱ ነገር።
መልክ አይሸጥም፣ በቃ አለቀ።
አዎ
አሁን ተዋናዮች ራሱ ብንፈተን ጉዳችን ነው።
እውነት እውነት ነው።
ተዋናይ ነን የምንል ሰዎች ብንፈተን ጉዳችን ነው። ለኢንዱስትሪው ወደቀ እንጂ የለም እንጂ ለኢንዱስትሪው
አይወድቅም፣ ይነሳል።
አይ
ምንም
ይሄ እንደሱ አይነት ልጅ ያስፈልገናል። ሌላ ኢንዱስትሪውን
አዎ
ምን መሰለ የማለዳ ኮከቦች አዲስ ለሚመጡት ነው አይደል?
ለማንሳት
የማታ ኮከቦች ተብሎ ደግሞ የነበሩት የሚፈተኑበት መኖር
የሚፈተንበት ይመጣል።
አሁን በቃ እሺ ፍጹም ይሄን እያደረገ ነው እና ሌላ ደግሞ እንደዚህ ኢንዱስትሪው እንዲቆይ
አለበት።
አይ ይቆያል። ተስፋ ማድረግ ደግሞ አንድ ጥሩ ነገር ነው።
እንፈልጋለን። አዎ እንዴ አዎ
የሚል ሌላ አካል ያስፈልገናል። እና
እስኪ ወደ
ወደ character እንመለስና
ፍጹም መሰላችሁኝ፣ ፍጹም መሰላችሁኝ አሁን።
character ኡ እንመለስ። Almost almost
እንግባት። እንዴ የማለዳ ኮከቦች ቀጥል።
አይ ይከብዳል ማለት okay፣ እዚች የቅርብ ነው የቅርብ እዚህ ሀገር አንድ ሌላ ቲያትር አንድ ነው አንተ የምታውቀውና ከቅድስት ባየልኝ ጋር አንድ ቲያትር ሰርቻለሁ
እሺ okay።
እና አሪፍ ነው፣ ወድጄዋለሁ። ምንድነው እዚህ ሀገር የትዳር የዚህ ሀገር የቤተሰብ የትዳር ታሪኮች ናቸው።
የዚህ ሀገር የትዳር ታሪኮች
የዚህ ሀገር የቤተሰብ መበተን ታሪክ ነው እና አባት ሆኜ ነው የተጫወትኩት።
እስቲ
እባክህ አምላክ ሆይ በልጄ አትቅጣኝ። ይሄ መነጽር ላውልቀው
አውልቀው።
ደስ እንዳለ።
እንዴ
ለትወናው ስለማያመች።
እሺ።
እባክህ አምላክ ሆይ በልጄ አትቅጣኝ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ። አምላክ ሆይ እኔ በበደልኩ፣ እኔ ባጠፋው ለምን በልጄ ትቀጣኛለህ እኮ? ለምን ለምን አምላክ ለምን እንዴ አንተ እኮ ልጅ ሆነህ ታውቃለህ ጌታ ሆይ፣ አንተ እኮ እናት አለ እና እኔ በበደልኩ፣ እኔ ባጠፋው ሰው እንዴ ሰው በልጁ ይቀጣል። በቃ
Oh my God, sorry.
Wow ቆንጆ ነው።
Oh my God. እንዴ
እኔ ራሱ ትንሽ አሪፍ አሪፍ አሪፍ
እኔ ይቅርታ፣
thank you.
በጣም ደስ ይላል።
Okay
ቆንጆ ነው ሙሌ፣ ደስ የሚል ችሎታ ነው።
የሚገርም ችሎታ ነው።
ይሄ ነው በቃ እንግዲህ actor መሆን ማለት ይሄ ነው። በአንድ character ውስጥ ገብተህ ይሄ ውስጥን የሚሰማን ስሜት በእንባ መልኩ እያወጣው
okay።
ስለዚህ የማታ ኮከቦች ነው ያልከው፣ አልፏል።
መናገር። የማታ ኮከቦች አልፈዋል።
እሺ
እስቲ
የሚገርም
ስለዚህ ተሰንተኩ እንድበለው
እኔ ይሄኛው አልፈዋል የማታ ኮከቦችን። ይሄኛው ቲያትር ምን የሚል ቲያትር ነው ያልከኝ?
ነበረ ርዕሱ። አየህ mood ውስጥ ነኝ ያለሁት።
አይ እስካሁን ስሜት ነው ያለው። ርዕሱ ይቅር፣ ግን ከዚህ በፊት አሜሪካ ነገር ከመጣ በኋላ አንድ ቲያትር አብረን ሰርተናል። እናንተ ኮሜዲ ነው፣ በጣም የሚያስቅ ነው።
አዎ ኮሜዲ ነው።
እኔ Asylum ነው ርዕሱ። እኔ immigration officer ነበርኩኝ። አንተም እንግዲህ ደንበኛ የነበርክ
ታጫውተኝ
ታጫውተው
ይሄ እንደምትጫወተው እርግጠኛ ሆነናል ሁላችንም።
ታጫውተ።
ያ ቲያትር ላይ አብረን የሰራ ነው። በጣም ጥሩ ነበር፣ ቆንጆ ነበረ ቲያትሩ።
Okay።
በጣም ሰው ወዶታል። ከዛ ውጭ አሜሪካን ሀገር የሰራችሁ ሌሎች ስራዎች አሉ?
አሁን አንድ ሁለት ብቻ ጥያቄዎች አሉ የምገባባቸው የቴሌቪዥን ተከታታይ ድራማዎች አሉ እና እንግዲህ ሲሆን እናወራዋለን።
ድራማዎች ላይ
ይሄን
እንጂ አሁን በፊት ለፊት እየሰራ ያለው ነገር የለም እዚህ በ art ኡ ዙሪያ።
አይ እኔ ከሱ ሱስ እኮ ነው። ከሱሱ ሰው እንዴት ይለያል?
አዎ እሱማ መራቅ አይቻልም። እውነት ነው።
አይ አይለይም። እና ሱሴ ስለሆነ ከዛ መውጣት አልችልም እና በየወሩ
ትገጥማለህ የሚባል ነገር ሰምቻለሁ። ጥሩ
እኮ እዛ እገናኛለሁ። በየወሩ እወጣዋለሁ፣ ሱሴን እወጣዋለሁ።
ግጥም ቦታ
ጣይቱ
ጥበብ ማዕከል
የጥበብ ማዕከል
የጥበብ ማዕከል ሄጄ ዓለም ፀሐይ ጎን ቆሜ፣ እኔ እኮ ደፋር ነኝ እባክህ፣ ዓለም ፀሐይ ጎን መቆም እኮ በጣም ያሳፍራል። ብቻ እቆማለሁ። ዓለም ፀሐይ ጎን ቆሜ ግጥም አነባለሁ፣ ግጥም ጽፋለሁ። ይሄ ነው እንግዲህ። ስለዚህ እዛ ውስጥ
በጣም ጥሩ ነው።
ከ art ኡ አልወጣህም።
ነኝ ያለሁት ማለት
እዛ እንዴት ይዤ ሄጄ አንድ የሆነ ግጥም ሰማሁኝ።
ፊልም
አንዳንዴ አስገራሚ ግጥሞች ትሰማለህ። እና አንድ ተለቅ ያለ ሰውዬ ወጣና አንዲት ቆቄ ስትሽመቆቄ እኛም አይተናል የቆቋኔ መሽመቆቋኔ አለ ማለት ነው። እና አይተው እና ምንድን ነው ምን ገብቷችኋል አልገባም ገብቷችኋል አለምዬ ከጭ እንዴት ነው አለምዬ ምንድን ነው ቆይ በኋላ እናወራለን አለች።
ይላሉ። ላይሉ አይችሉም።
አስገራሚ ነገሮች ይመጣሉ።
ሊገጥምህ ይችላል። በጣም ይሄ እኮ ነው አሁን አየህ፣ ፊልሙም ላይ ያለው አደጋ እንደዚህ ነው። በቃ እሱ ብቻ የገባውን እሱ ብቻ
አዎ በቃ ግን
እሱ ነው የገባው
የገባውን ይዞ ይመጣል። እና
አዎ ግን መድረኩ እንደዛ አይደለም።
ወይስ
መድረክ ሰው የጥበብ ፍላጎቱን እምቅ ሀብቱንም whatever ብቻ ኑሮውም አልኖረውም ወጥቶ ሀሳቡን እንዲገልጽ የሚመቻች መድረክ ነውና ማንኛውም ሰው የግጥም ፍላጎቱ ያለው ያ መጽሐፍ ላላሳተመም ወይንም ገበያ ላይ ወጥቶ አዳምጡልኝ ሽጡልኝ አላለም፣ መብቱ ነው ማቅረብና
open ነው?
አይ አንዳንዴ እዛ ጋ የመጣው ሰው
ከፊልሙ ጋር ማነጻጸር አንችልም።
They deserve to know something, eh?
በኪነ ጥበብና ግጥም ለመርካት ለምናምን ነው። እና ያንቺ ጉዳይ ከሆነ የ40 ቀን የሀዘንን ጉድጉዶ ልትነግሪኝ መምጣት የለብሽም።
ለማንኛውም ሙሌ አሪፍ ቆይታ ነበር ያደረግነው። አሁን በፊት ለፊታችን እንግዲህ አሁን ኢትዮጵያ እንዲመታ ሶስት ማዕዘንን ፊልም ሰርተን የመጣው አይደለ? ቁጥር 2ን አሁን በቅርቡ አምጥታችሁ ለእይታ እንደምታበቁት ሰምቻለሁ በዲሲ።
አይ
እሱን ንገረንና ጨዋታችንን እንቋጭ።
አሁን በቅርቡ ምናልባት August 26 መሰለኝ ቀኑን እርግጠኛ አይደለሁም፣ ግን ማስታወቂያ ምናምን ምናምን ስለምናደርግ በ red carpet በጣም ብዙ ጊዜ ከኪነ ጥበቡ የጠፉ ሰዎች፣ በሙያው ላይ ያሉ ሰዎች፣ recognize ሊደረጉ የሚገባቸው ሰዎች በተገኙበት በ red carpet እዚህ ቁጥር 2 ይመረቃል። ቁጥር 2 ማንም ሰው ሊያየው የሚገባ ኢትዮጵያዊ ፊልም ነው። ኢትዮጵያዊነትን የሚያወራ
ሶስት ማዕዘን ቁጥር 2
እና እሱ እኔ ማንም ሰው ቢያየውና እንደው መጥተው ቢሸልሙኝ ብዬ አስባለሁ።
By the way ሶስት ማዕዘን ቁጥር 1 ሲታይ ነበርኩኝ እዛ። ልክ እንዳለቀ ከኋላ ድንገት አንድ ሰው መጣና ብቅ አለ። ሙሌ ነውና ይሄ ልጅ screen ላይ ነበር ከየት መጣ የሆነ ነገር ስትናገር ነበረ እዛው ላይ ለነበረው ተመልካች።
አዎ፣
አዎ ጥሩ ነገር ነበር። እንግዲህ ሶስት ማዕዘን ቁጥር 2ም በጣም ተቀባይነት እንደሚያገኝ ተስፋ እናደርጋለን። አንተና ቴዎድሮስ ተሾመ እንግዲህ አንተን አንስተን ቲጂም ብለዋለች። የኢትዮጵያ ፊልም ኢንዱስትሪ ላይ ጥሩ ነገር እየሰራ ያለ ሰው ነው ቴዎድሮስ ተሾመ ማለት። እንደሚሳካላችሁ ተስፋ እናደርጋለን። ቲጂ አሪፍ ቆይታ ነበረን አይደል?
ጥሩ ቆይታ ነበር።
በጣም አሪፍ ነበር።
እናመሰግናለን።
አዎ
መልካም የስራ ዘመን።
እግዚአብሔር ያክብርልን።
thank you ሙሌ።
አሜን።
ሌላ ስራዎችን ደግሞ ሰርተን እንደዚሁ እናመጣለን። እንግዲህ እኛም ለዛ ያብቃን የሚባለው።
Okay፣ እግዚአብሔር ያክብርልን። አሜን።
እሺ አሪፍ ነበር። ከሙሉ ቀን ጋር ጥሩ ቆይታ ነበረን።
ጥሩ ቆይታ ነበረን ቲጂ። እንግዲህ በተደጋጋሚ እንዳወራ ነው እዚሁ አጠገባችን ነው ሙሉ ቀን የሚኖረው፣ እናገኘዋለን ብለን እስካሁን አቆይተነዋል። እንግዲህ ያው ቢቆይም መጥቷል ሸዋችን ላይ።
አዎ እንግዲህ አንዳንድ እንደዚህ ብዙ ስራ ሰርተው የተደበቁ ሰዎችን አንዳንዴ ማውጣት ያስፈልጋል።
ትክክል።
ለማንኛውም እንግዲህ ተመልካቾቻችን የምዕራፍ 6 የመጨረሻ ክፍልን ነው ዛሬ ያያችሁት። ቀደም ሲል እንደነገርናችሁ የምዕራፍ በጨረስን ቁጥር ክፍተት ካሁን በኋላ እረፍት አናደርግም ብለናል።
የለም
ለአሁኑ ነው፣ ለሚቀጥለው አይደለም። ቃል እንዳንገባ እሺ ካልክ ይሁን።
አይ የለም የለም ካሁን በኋላ
ለማንኛውም እረፍት አናደርግም። በሚቀጥለው ሳምንት ከአዲሱ ምዕራፍ ጋር እንመጣለን ማለት ነው።
በአዲሱ ምዕራፍ እንግዲህ ጥሩ ጥሩ ፕሮግራሞችን የተናፈቁ እንግዶችን ይዘን እንደምንመጣ ከወዲሁ ቃል እንገባለን። አሁን ግን ጨርሰናል ለዛሬ።
ጨርሰናል ለዛሬን። የሚቀጥለው ሳምንት ሰው ይበለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። ደህና ሁኑልን።
የሳምንት ሰው ይበለን።